ሰላም ጤና ይስጥልኝ ውድ ሀገሬ ልጆች፣ ሰላምና ፍቅር ለእናንተ ይሁን። እንዴት ናችሁ? ከኔ ጋር አለሁ እግዚአብሔር ይመስገን። ከእናንተ ጋር እንዴት ነበረ አዲስ አመት? እንግዲህ ያው የሀገራችን ባህል የተለመደው እንኳን አደረሳችሁ፣ በዓሉ የሰላም የፍቅር ያድርግልን የሚባል ነገር ይሄ ልማዳችን ነውና፣ ምክንያቱም እንኳን አደረሰን፣ አዎ እንኳን በሰላም ያደረሰን፣ ሰላም ያለው ይሁን፣ አዎ ይሁን። ግን ትንሽ ሰላም የለም። ምክንያቱም በሀገራችን ኢትዮጵያ ሰላሟ የበፊቱ አይደለም። እግዚአብሔር ይመስገን ግን ባለው ነገር ማመስገን ግድ ይለናልና ለእስረኞችም እየተሰቃዩብን ላለው ለሀገራቸው ያብቃልን። በዓሉን የሰላምና የፍቅር ያድርግልን። እንግዲህ መስከረም እስካለቀ ድረስ እንኳን አደረሳችሁ የሚለው ከኛ አይጠፋም ማለት ነው። በዓሉ የሰላምና የፍቅር ያድርግልን። ዘመኑን ደግሞ ያሳለፍናቸውን ወራቶች ደግመው አይንጡብን፣ አመታት አይንጡብን። መጥቶ የማያውቅ አመታት ስለሆነ ያሳለፍነው ነገሮች ሁሉ ተደራርበውብን ነበር ያሳለፍነው። 2014 ደግሞ የሰላም የፍቅር የመረጋጋት ለሀገራችን ሰላሟን መልሶልን ለኢትዮጵያም ሕዝቦቿ ፍቅርን አድሎን የምንኖርበት ጥሩ ጊዜ ያምጣልን ብዬ ይህን መልእክቴን አስተላልፋለሁ። ለውድ የቤተሰቦቼ ናፋቂ ነኝ። የፋቲብ ተከታታዮች በ like፣ በ comment፣ በ share ለምታበረታቱኝ ለእናንተ ትልቅ ክብር አለኝ። ክበሩልኝ። የልባቸውን መሻት እግዚአብሔር ይሙላልኝ። የፋቲብ ቤተሰብ ያልሆናችሁ like፣ share፣ comment በማድረግ አበረታቱኝ። ሀሳብ አስተያየታችሁን በ comment አሳውቁኝ። የእውነት አንዳንድ ጊዜ ስደት ላይ ስንኖር ራሳችንን ከጭንቀት ጸዳ ለማድረግ ትላንትና እኔ በቃ የሆነ በዓሉ ጋር ቤተሰብ አልሆንኩም ስል፣ አንዳንድ ጊዜ ደግሞ ይህም በጤና አይደል እንዴ ለብቻ የሆኝ እንደዚህም ባሳልፍም በሀገራቸው ሆነው ሰላማቸውን ያጡ ሰዎች ሳሉ አይደለ ምግብ ልብስ አጥተው መንገላታት በሜዳ ላይ የተኙ እና ብዙ ነገር አሉ እያልኩኝ እነሱን በማሰብ ትላንት አሳለፍኩኝ ማለት ነው። ምክንያቱም ሀገራችን ሰላሟን አጥታ ሕጻናት፣ አዛውንት፣ ሽማግሌ ሁሉ ነገር እየተንገላቱብን አመት እያሳለፍን ያለ ነው። እስኪ ለእነሱም ከልብ በጸሎት እናስባቸው። ሙስሊም እህት ወንድሞቼ በዱአችሁ፣ ክርስቲያን ወገኖቼ በጸሎታችሁም በዱአችሁም እየተሳሰብን ለሀገራችን ጸሎት እናርግ። ሀገር ስትኖር ነው እኛ የመኖር ሚስጥራችንና ሀገራችንን ሰላም ያደርግልን። የዞሮ መግቢያችን እናት ሀገራችን ማንኛውም ሀገር ላይ ችግር ሲደርስብን ኢትዮጵያዊ ናቸው ተብሎ አይደለ እንዴ ችግር የሚደርስብን? እኛ ግን እዚህ ጋር አንዳንድ ጊዜ ይገርመኛል። ምክንያቱም እኛ ኢትዮጵያዊ በመሆናችን ችግር እየደረሰብን አንዳንድ ነገር ላይ ሲሄድ ግን በዘር በሃይማኖት የሚጣሉ ሰዎች በጣም ይገርሙኛል። ምክንያቱም ትኬትና እንትናቸው ፓስፖርታቸው በቃ ሁሉ ነገራቸው ኢትዮጵያ አየር እያለ ሁሉ ነገር በኢትዮጵያ አየር እየሄዱ ሁሉን ነገር እያሳለፉ ግን እዚህ ጋር መጥቶ በዘር በሃይማኖት ሲጣሉ በጣም ይገርመኛል። እኔ ይሄ ግን ሁልጊዜ የእኔ ብቻ ሳይሆን የማንኛችንም ጥያቄ ነው። ምክንያቱም ሳውዲ አረቢያ ላይ በባለፈው ይኸው እስካሁን ድረስ የሚሰቃዩት በኢትዮጵያና በኢትዮጵያነታቸው ብቻ ነው የምንንሳቀቀው ማለት ነው። ስለዚህ እንደው ኢትዮጵያ ብለን ከስር እስከ መጨረሻው አብረን ብንሄድ ጥሩ ይመስለኛል። ዘረኝነት ይውደም፣ ኢትዮጵያ ለዘላለም ትኑር። ኢትዮጵያን የሚያፈርስ ደግሞ እንግዲህ ፍርዱን ከላይ ይስጣቸው። እኔ ምንም አልልም፣ ምክንያቱም አቅም የለኝም። አቅም ቢኖረኝ ለሳውዲ እስር ቤት ለሚሰቃዩት ድምጽ ሆኜ መፍትሄ አመጣ ነበር። ነገር ግን አቅም የለኝም ማለት ነው። እናም በመቀጠል ኢትዮጵያን ሰላሟን የሚያመጣበትን ቀን ቅርብ ያርግልን። ካሁን በላይ በቃ የሚለውን አዛውንቶች በቤታቸው ተቀምጠው እድሜያቸውን ጨርሰው ሰው ኖሮ መሞቱ አይቀርምና በቤታቸው እድሜያቸውን ጨርሰው ሁላችንም ያቺ ቀን ትመጣለችና በሰላም እንደው እስካለን ድረስ ሰላማችንን አግኝተን ለመኖር ያብቃን ነው። ይሄ ነው የዛሬው መልእክቴ። በድጋሜ እንኳን ለአዲሱ ዓመት ለ2014 በሰላም አደረሳችሁ። እህት ወንድሞቼ በያላችሁበት ፈጣሪ ይጠብቃችሁ፣ የልባችሁን መሻት ፈጣሪ ይምላላችሁ። ዳይ ዛሬ ወደ ምጋብዛችሁ አብራችሁ የነበርኩት ይፋ ቲዩብ ነኝ። እስካሁን ለነበረን ቆይታ እጅግ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።
አዲስ ዓመት አዲስ ዘመን የሰጠን ጌታ ክብር ተመስገን።
ዓመቱ ያደርሰን ብለን ተመራርቀን፣ የዓመታት ባለቤት ይኸው አደረሰን። እድሜ ጤና ሰጥቶ ለዚህ ቀን ደርሰናል። የጊዜ ባለቤት በብዙ ረድቶናል።
የጊዜ ባለቤት በብዙ ረድቶናል።
እንኳን ለዚህ ቀን አደረሳችሁ።